ሰላሙ አሌይኩም ወረህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like share አድርጉ አድማጭ ተመልካቾቼ፣ አይከፈልበትም። Like ብላችሁ ጀምሩ። ደብረ ጽዮን ገብረ ሚካኤል አስገራሚ ነገር ተናግሯል ማለት ነው ዛሬ ስለ ትግራይ ህዝብ። ሌላው ጌታቸው ረዳ ነው። ጌታቸው ረዳ ስለ አማራና ስለ ትግራይ ህዝብ የተናገረው ነገር አለ አድማጭ ተመልካቾቼ። ሌላው ፋኖ ነው። ስለ አርበኛ ዘመነ ካሴ አንዳንድ የተሰሙ መረጃዎች አሉ፣ አካፍላችኋለሁ። እንግዲህ ዛሬ ደብረ ጽዮን ህዝቡን ሰብስበን ትግራይ ውስጥ ረሃብ የለም፣ በጉልበታችን 20 መኪና ያስገባ የነበረው የኢትዮጵያ መንግስት ዛሬ እስከ 200 እና ከዛ በላይ መኪኖች እየገቡ ነው ለትግራይ ህዝብ። በአሁኑ ሰዓት ትግራይ ህዝብ እየተራበ አይደለም፣ ረሃብ የለም ብሏል ማለት ነው። እንግዲህ አስደናቂ ነገር ነው። በጉልበታችን ነው ያስመጣናቸው፣ በክንዳችን እርዳታ ያስመጣ ነው በጉልበት በክንዳችን ነው ያለ ነው ማለት ነው ደብረ ጽዮን ገብረ ሚካኤል። እንግዲህ እነ ደመቀ መኮንን ለመደራደር ሱፋቸውን እያደራጁ ባሉበት ሰዓት ስለ ወልቃይት ጉዳይ አንደራደርም፣ ስለ ራያ ጉዳይ አንደራደርም እያሉ ነው ማለት ነው። ስለ ጁንታው ጦር ትጥቅ መፍታት በጭራሽ የማይባል ነገር ነው እያሉ ነው እነ ደብረ ጽዮን ማለት ነው። እዚህ ያሉት እነ ደመቀ መኮንን እንግዲህ ሱፋቸውን እያደራጁ ነው ከነ ደብረ ጽዮን ጋር ለመደራደር። ሰሞኑን እንግዲህ እንደሚታወቀው ደመቀ መኮንን ለድርድር ወደ ኬንያ፣ ወደ ታንዛኒያ የማያስበው ሀሳብ የለም። ፋኖን ትጥቅ አስፈቱ ቢባሉ በአንድ ቃል ብቻ ፋኖን ትጥቅ እናስፈታለን ብለው እንግዲህ አማራ ክልል ያልታሰረ ፋኖ ከህፃን ልጅ ጀምሮ እስከ አዛውንቶች እስከ እናቶች ድረስ አስረዋል። የፋኖን እናቶች፣ የፋኖን ሚስቶች፣ የፋኖን ልጆች አስረዋል እነ ደመቀ መኮንን። ያ ሁሉ አልተሳካላቸውም። ህወሓትን ጁንታውን ለማስደሰት ነበረ። ያም ደስታ አላመጣም ማለት ነው። እንግዲህ ህወሓቶች የሚገርም አቋም ነው ያላቸው። ጠዋት አንድ አንድ ሰላም ይዋራሉ፣ ከሰዓት በኋላ ሌላ ነው። በትግረኛ ጦርነት፣ በእንግሊዘኛ ድርድር፣ በአማርኛ ያው እንደሚታወቀው ነው ማለት ነው። አድማጭ ተመልካቾቼ እንግዲህ እነሱ አቋማቸው እጅግ በጣም አንድና አንድ ነው። እንግዲህ እነሱ እንደራደር የሚሉት ወልቃይትና ራያ ለነሱ ተሰጥተው ይሄ ያለው የጁንታው ሰራዊት እንግዲህ ከዘመናዊ መሳሪያ የታጠቀ ነው፣ ከባድ መሳሪያዎችን የታጠቀ ነው። ይሄም እንዳለ ሆኖ ድርድር ከዛ በኋላ ነው ኢትዮጵያ ጋር ድርድር የምንቀመጠው ነው። እንግዲህ አንዳንድ የትግራይ አክቲቪስቶች እንደሚሉት ይቺ ጋለሞታ የሆነች ኢትዮጵያ እኛ አንፈልጋትም እያሉ ነው። እንግዲህ የኢትዮጵያ ሕዝብ ነው እነሱን በአሁኑ ሰዓት ነገሩ እነሱ አይፈልጉም። እንደዚህ ከኢትዮጵያ ሕዝብ ጋር ባንዱ ነው መኖር ምናምን አይፈልጉም። እነሱ የሚፈልጉት ራያና ወልቃይት ተሰጥቷቸው ከዛም በኋላ ኤርትራ ያዘች የሚሉትን መሬት ከተሰጣቸው በኋላ ትግራይን ገንጥለው ለራሳቸው መመደብ ነው ማለት ነው። እንግዲህ የሚገርም ነው። እርዳታ አልደረሰም ተብሎ እንግዲህ እነ ደመቀ መኮንን ጅንትና ማን ነው አፋር ክልል ድረስ ሂዶ ደመቀ መኮንን በቀን ስንት መኪና ይገባል፣ ምን የተስተጓጎለ ነገር አለ እያለ በቃ ሆዱን ዘንጥሎ ለትግራይ ህዝብ እንደዚህ ገትሮ እነ ደብረ ጽዮን ደግሞ በጉልበት ነው ያስመጣናቸው እርዳታ። እርዳታ የመጣው በጉልበት ነው፣ እኛ ለምነን አይደለም፣ በጉልበታችን ያስመጣናቸው እያለ ነው ማለት ነው ደብረ ጽዮን። ደግ አደረጉ። እውነትም በጉልበታቸው። ይኸው የአማራ ህዝብማ ከኦሮሚያ ተፈናቅሎ የመጣው፣ ከቤሻንጉል ተፈናቅሎ የመጣው፣ ይሄው በረሃብ ጁንታው የዘረፈው ያሳደደው በረሃብ እየተገረፈ ነው ያለው በአሁኑ ሰዓት። እነሱ ግን በጉልበታችን ነው አሉ። እውነት ነው። በአሁኑ ሰዓት ትግራይ ውስጥ ረሃብ የለም ብሏል ደብረ ጽዮን። ህዝቡን ሰብስበን አወያይተናል። በአሁኑ በዚህ ሰዓት ትግራይ ውስጥ ረሃብ የለም። ያለው ህዝቡ የሚያነሳው ምንድነው? ስለ ህግ ማስከበር ብቻ ነው። ህግን ለማስከበር ደግሞ ፖሊሶችን እያሰለጠን ነው ብሏል ማለት ነው ደብረ ጽዮን። እንግዲህ ይሄ ነው ሀቁ ነገር። እዚህና አብይ አህመድ የትግራይ ህዝብ ተራበ እያሉ እነ ደመቀ መኮንን ተራበ ብለው አፋር ክልል ድረስ ሂደው እንግዲህ የሚያልፈውን መኪና ቁጥር ቆጥረው ነው የመጡት። እንግዲህ እነ ደመቀ መኮንን ማለት ነው። ደብረ ጽዮንም ያው በጉልበት ነው እያለ ነው። እርዳታ የመጣው በጉልበታችን ነው ያመጣ ነው፣ እጃቸውን ጠምዘን ያስመጣ ነው እያሉ ነው ማለት ነው። እዚህ ምስኪኑ የአማራ ህዝብ የሚናገርለት ጠፍቶ የአፋር ህዝብ በረሃብ ይኸው እየተገረፈ አሁን ክረምት መጣ፣ ቤት የለው፣ ንብረት የለው፣ የሚበላው የለው፣ እየተቆላ ነው በረሃብ። እና በጣም ያሳዝናል። ብቻ አንዳንድ ጊዜ የአማራ ሕዝብ እውነት እንደዚህ መሪ አልባ መሆኑ፣ እቺን ኢትዮጵያን አብሮ ከብሔር ብሔረሰቦች ጋር እንዳልገነባት መሪ አልባ መሆኑ በጣም ያሳዝናል። አማራ ብሎ የተናገረ ሁሉ የሚታሰርባት አገር የሆነች ኢትዮጵያ ይሄው በአሁኑ ሰዓት በረሃብ እየተቀጣ እየተገረፈ ነው ያለው ህዝቡ በረሃብ፣ በዛ ላይ እየተሳቀቀ እየተሳቀቀ እየተተኮሰበት ተመድቦለት ሰራዊት። አብይ ትናንትና ሲዋሸን የፌዴራል ፖሊስ ወይንም መከላከያ ሰራዊት አማራ ክልል በጭራሽ አልገባም ማለት ሲዋሽ ውሸቱ ማለት ነው። ኦፕሬሽን የሚያደርገው የአማራ ልዩ ኃይል ነው አለ ውሸቱን። የአማራ ልዩ ኃይል የለበሱ የኦነግ ሰራዊትና የተለያዩ የክልል የብሔር ብሔረሰቦች የተውጣጡ ልዩ ኃይሎች ናቸው አማራ ክልል በአሁኑ ሰዓት ኦፕሬሽን እያደረጉ ያሉት። የአማራ ክልልን ዩኒፎርም የለበሱ መከላከያ ሰራዊት ነው። እንደው የአማራ ህዝብ ሞኝ ይመስለዋል አብይ ሲዋሽ እንደዚህ አድርጎ። እና በሚያሳዝን ሁኔታ ህዝቡ እየተቀጣ ነው፣ እየታሰረ ነው፣ ልጁ እየተነጠቀ ነው። በአሁኑ ሰዓት የአማራ ህዝብ ይሄው እነ ደብረ ጽዮን እውነት መሪ የትግራይ ህዝብ መሪዎቻቸው ጎበዞች ስለሆኑ ነው። ይኸው እንደዚህ አስገድደው እርዳታ በቀን ስንት መኪና የሚያልፈው ወደ ትግራይ፣ የአፋር ህዝብ እዛ በረሃብ እየተቀጣ የአፋርን ረሃብተኞች አልፎ ወደ ትግራይ ጥጋበኞች ይሄዳል። በአሁኑ ሰዓት እርዳታ የአፋር ህዝብ የሚበላው አጥቶ የሚጠጣው አጥቶ እየተሰቃየ እነሱ ላይ በእነሱ ተረማምዶ ይሄው ትግራይ ይሄዳል እርዳታ። የአማራ ክልል ህፃናት እየሞቱ፣ በበሽታ እየሞቱ፣ በጁንታው ምክንያት በእነሱ ምክንያት በረሃብ እየሞቱ እርዳታ ይሄው መቀሌ ይገባል። መቀሌ የትግራይ ሰራዊት የሚባለው ቅልብ ሆኗል፣ እየተቀለበ ነው። ዘመናዊ መሳሪያ ታጥቋል። መቼ ልውረር ነው የአማራ ክልል እያለ ያለው። አሁን ክረምት ብቻ ነው የሚጠብቀው በአሁኑ ሰዓት። በአሁኑ ሰዓት አማራ ክልል ያለ ብልጽግና ፋኖን ትጥቅ ለማስፈታት 24 ሰዓት እየሰሩ፣ 24 ሰዓት እያንዳንዷ ከተማ ኦፕሬሽን ተብሎ ይኸው ህዝብ እየሞተ ነው። በደሴ በተለያዩ ከተሞች ፋኖን እንፈልጋለን ነው፣ ኦፕሬሽን እናደርጋለን ነው። እና በጣም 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 ያሳቅቃል ማለት ነው። በጣም ያሳቅቃል። አንዳንድ ጊዜ አማራም ሆኖ መፈጠር እጅግ በጣም በአሁኑ ሰዓት እጅግ በጣም የሚያስጠላ ሆኗል ማለት ነው። ሌላው እንግዲህ ጌታቸው ረዳ ነው። ጌታቸው ረዳ እንግዲህ ወደድንም ጠላንም ብሏል ለትግራይ ህዝብ። ከአማራ ህዝብ ጋር ጎረቤታችን ነው፣ ወንድማችን ነው፣ ተጋብተናል፣ ተዋልደናል፣ ከነሱ ጋር እንጣላም እያላቸው ነው የትግራይን ህዝቦች ማለት ነው። የተጋባ የተዋለደ ይህን ይሰራል እንደ ጌቸው። እስኪ ወሎን ከሰሜን ወሎ ጀምሮ እስከ ሸዋ ቢመጣ በአሁኑ ሰዓት እኮ የወሎ ህዝብ ምንም አይነት ነገር የለውም። የደሴ ነጋዴ ቁጭ ብሎ ጥርሱን ሲፍቅ ነው የሚውለው። እሱ ቁጭ ብሎ ተዘርፎ መንግስትም ካሳ አልከፈለው። የኮምቦልቻ ነጋዴ ምንም አይነት ነገር የለውም፣ መንግስት ካሳ አልከፈለው። የወደመው ንብረት አልተመዘገበለት፣ መኪኖቹ ተዘርፈውበት። ደሴማ የእሳት አደጋ መኪናም የለም፣ ተዘርፎ ሂዷል። ያንን ያዘረፈ ጌታቸው ረዳ ዛሬ በአማራ ህዝብ ላይ ሲቀልድበት፣ እኛ እኮ የአማራ ህዝብ ወንድማችን ነው፣ ተጣላንም፣ ትግራይ ተገነጠለችም አልተገነጠለችም ጎረቤታችን ነው እያለ ሙድ ይዝበታል ማለት ነው። ጌታቸው ረዳ የአማራን ህዝብ መሪ እንደሌለ ያውቁታል። አሁን አብይ ትናንት ሲዝናናባቸው ነው የዋለው። እነዚህን የአማራ ክልል የብልጽግና አመራሮች ሲዝናናባቸው ሲተፋባቸው ያለው እነሱ ላይ ነው። እንደፈለገ ፋኖ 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 እያለ እሱ ፋኖ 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 አሸባሪ ነው፣ ፋኖ እንደዚህ አደረገ በሚልበት ሰዓት እዛ የነሱ ያሰለጠናቸው የኦነግ ሸኔ ሰራዊት እዛ ጋምቤላን ያምሳል፣ ይገላል። የጋምቤላ ርዕሰ መስተዳደሩን ቢሮ ለመቆጣጠር ይጨፋጨፋል። አብይ እዚህ ስለ ፋኖ ብቻ ነው የሚዋራው። ስለ ፋኖ የባህር ዳር ህዝብ መተኛ አጥቷል። የጎንደር ህዝብ መተኛ አጥቷል። መላው የአማራ ህዝብ በፋኖ የተነሳ ይተኮስበታል። ምኝታ የለውም ይላል አብይ አህመድ። እዛ የእሱ ደግሞ ሰልጥነው ስናፐር ታጥቀው የሄዱ ጋምቤላን ሲያምሱት ይውላሉ። ይሄው እስካሁን ድረስ የጋምቤላ ህዝብ በጭንቀት ነው። ከቤት እንዳትወጣ ተብሏል። ይተኮስበት ይዟል። ከሁለት ከኦነግ ሸኔና ከመከላከያ ህዝቡ ይሄው ታግቷል። መውጫ የለውም በአሁኑ ሰዓት። ጥቁር ክላሽ ይላል እዛ ዘመናዊ ስናፐር አስታጥቆ ተመከላከያው ቀድሞ ዘመናዊ ስናፐር የታጠቃል ለዛ። በባለፈው ጆሃር ከስር ሲፈታ በብረት ለበስ ተሽከርካሪ ነው ቤቱ የተደረሰው። ደግሞ እኮ አያፍርም። ተረኝነት የለም በአሁኑ ሰዓት ተረኝነት የሚባል ነገር የለም ብሎ ሲናገር እጅግ በጣም ይገርማል። እነ እስክንድር ከእስር ሲፈቱ ፌስታላችሁን ይዘው ወደ ቤታችሁ ግቡ። እነ ጆሃር ከእስር ሲፈቱ በብረት ለበስ መኪና በራቸው ድረስ በክብር ማለት ነው። የአማራ እስረኞችን ሲፈልጉ ያስራሉ፣ ሲፈልጉ ይፈቷቸዋል፣ ሲፈልጉ በ5,000 ይፈቷቸዋል፣ ሲፈልጉ በ10,000 ይፈቷቸዋል፣ እንደፈለጉ። ግን ጆሃር ሲፈታ ሲታሰር ያው እንደ እስክንድርን እንደ ጓደኛ አድርገው አሰሩለት አብረው። ሲለቀቅ በአንድ እስክንድርንም ጆሃርንም ሲለቁት ጆሃርን ግን በተለየ ክብር በብረት ለበስ ተሽከርካሪ ቤቱ ድረስ ተደርጎለት። ለምን ቀጣዩ የኢትዮጵያ ጠቅላይ ሚኒስትር ጆሃር ነዋ እየተዘጋጀ ነው ያለው እኮ በአሁኑ ሰዓት። እና ስለ ተረኝነት ሲናገር አብይ ተረኝነት የሚባል ነገር የለም አለ። ብቻ አካም አካም በዝቷል አለ። አካም አካም በዝቷል እንጂ ተረኝነት የለም አለ። አካም አካም የበዛው ታዲያ ለምንድን ነው? እና በጣም ያሳዝናል እውነት። አብይ በኢትዮጵያ ሕዝብ ላይ እየቀለደበት ነው ያለው። ቀልድ ነው የያዘው፣ በህዝቡ ላይ ቀልድ እየቀለደበት ነው ያለው። ብቻ ኢትዮጵያ ኢንሻአላህ በአላህ ፍቃድ ደረጃዋም ከፍ ይላል፣ አትፈረካከስም በእነሱ ሸር ማለት ነው። አድማጭ ተመልካቾቼ ቪዲዮውን like share አድርጉ። ሰላሙ አለይኩም ወራህመቱላህ ወበረካቱ።